በኤፌሶን ወዳለ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለው ጌታ ኢየሱስ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ። አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ጌታ የተመሰገነ ይሁን። Okay፣ ዛሬ የምንመለከተው እንግዲህ የኤፌሶንን ቤተክርስቲያን ነው። ፈጠን ፈጠን ለማለት እሞክራለሁ። ኤፌሶን የቃሉ ትርጉም የተወደደች፣ okay፣ ወይም ደግሞ ውበት እንደማለት ነው። ኤፌሶን ማለት የቃሉ ትርጉም የተወደደች ወይም ውበት እንደማለት ነው። ይቺ ቤተክርስቲያን ከ30 ዓመተ ምህረት ጀምሮ እስከ 100 ዓመተ ምህረት የመጨረሻው ሐዋርያ ሐዋርያው ዮሐንስ እስከ ሞተበት እስከ 100 ዓመተ ምህረት ያለውን ጊዜ በትንቢታዊ ይዘት የምታሳይ ሲሆን ፍቅሯን የጣለች የሐዋርያት ዘመን ቤተክርስቲያን የሚል ስያሜ ተሰጥቷታል። የሚል ስያሜ ተሰጥቷታል። ከ30 እስከ 100 ዓመተ ምህረት ያለውን ጊዜ የምትወክል ቤተ ክርስቲያን ስትሆን ፍቅሯን የጣለች፣ የቀደመ ፍቅሯን የጣለች የሐዋርያት ዘመን ቤተ ክርስቲያን በመባል ስያሜ ተሰጥቷታል። ኤፌሶን እንግዲህ በታናሹ ኤዥያ በምዕራብ አቅጣጫ የምትገኝ ሲሆን አሁን ላይ ቱርክ በተባለው አገር ውስጥ የምትገኝ የጉብኝት ቦታ ናት። በሰዓቱም ወደብ የነበረባት ከተማም ስለነበረች ታላቅ የንግድ እንቅስቃሴ የነበረባት ከተማ ናት። የኤፌሶን ዋነኛ መታወቂያዋ በግሪኮች አርጤምስስ፣ በሮማውያን ደግሞ ዲያና ተብላ የምትጠራ ጣዖት መቀመጫ ናት። ይሄ historical background ኡ ማለት ነው። ከዚህም የተነሳ ኤፌሶን በሮማ ንጉስ በአውግስጦስ ቄሳር ዘመን በሮም ቅኝ ግዛት ስር የነበረችና በጊዜው የታናሹ ኤዥያ ዋና ከተማ ለመሆን በቅታ ነበረ። የክርስትና እምነት ወደ ኤፌሶን እንዴት ሄደ ብለን ጥያቄ ቢፈጠርብን በሐዋርያው ጳውሎስ ሚስዮናዊ ጉዞ ክርስትና ወደ ኤፌሶን እንደሄደ፣ ሐዋርያውም በዚያ ደግሞ ለ2 ዓመታት ካስተማረ በኋላ አቂላና ጵርስቅላ ለሚባሉ ባልና ሚስት ሰጥቷቸው አገልግሎቱን እንደመጣ መጽሐፍ ቅዱስ ይናገራል። እንዲህ ከሆነ historical background ዷ ምዕራፍ 2 ቁጥር 1 ላይ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ብሎ ጌታ ኢየሱስ ይጀምራል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ሲል ጌታ ኢየሱስ ዮሐንስን ለመጀመሪያ ዘመን ቤተ ክርስቲያን ለሆነችው ለኤፌሶን መልአክ እንዲህ ብለህ ጻፍ በማለት አንዳች ትእዛዝን ይሰጣል። እዚህ ቦታ ግን ልናስተውል የሚገባን ነገር በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ፣ በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ፣ በጴርጋሞን ወዳለው ቤተ ክርስቲያን መልአክ እያለ ለሰባቱም አብያተ ክርስቲያናት እንዲህ ለመልአክ ለመልአክ ሲል መደበኛ መላእክቶች ወይም ደግሞ እንደነ ገብርኤልና እንደነ ሚካኤል ያሉ መንፈሳዊና ሰማያዊ አካላትን ሳይሆን በጊዜው የነበሩ የወንጌል ባለአደራዎች፣ አስተማሪዎች ሊሆኑ ይችላል፣ የወንጌል ሰራተኞች ሊሆኑ ይችላሉ። የቤተ ክርስቲያን ባለአደራዎችን የሚመለከት እንደሆነ ልብ ልንል ይገባናል። እዚህ ቦታ ላይ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ ሲል ለነ ገብርኤል አይደለም፣ ለነ ሚካኤል አይደለም። በዚያ ቦታ ላሉ የወንጌል ባላደራዎች፣ በዚያ ቦታ ላሉ የወንጌል አስተማሪዎች የተነገረ እንደሆነ መጽሐፍ ቅዱስም ይናገራል። Ancient የሆኑ የቤተ ክርስቲያን ታሪኮችም ይህንን ነው የሚያረጋግጡልን ማለት ነው። ስለዚህ ይህንን ቃል ደግሞ በተደጋጋሚ ይጠቀመዋል። በቀኝ እጁ ሰባቱን ከዋክብት የያዘ ይላል። በባለፈው ራእይ ምዕራፍ 1 ቁጥር 16 ላይ ቀኝ እጅ ማለት የኃይልና የስልጣን ምሳሌ እንደሆነ፣ የሕይወትን ዋስትና የሚያመለክት አስተማማኝነትን የሚናገር እንደሆነ ተመልክተናል። ከዋክብቶች ደግሞ የሰባቱ አብያተ ክርስቲያናን መላእክቶች እንደሆኑ ራእይ እዛው ፈቶልናል፣ ምዕራፍ 1 ቁጥር 20 ላይ ማለት ነው። እነዚህ ደግሞ መልእክተኞች ወይም አስተማሪዎች እንደሆኑ መጽሐፍ ይናገራል። ቀጥሎ በሰባቱ የወርቅ መቅረዞች መካከል የሚሄደው ሲል የአንዷ ቤተ ክርስቲያን መገለጫ የሆኑት ሰባቱ አብያተ ክርስቲያናት እንደሆኑ መጽሐፍ ይነግረናል። የወርቅ መቅረዝ ማለት ቤተ ክርስቲያን የመለኮታዊው ዓለም ተወካይ፣ በምድር ላይ ያለች፣ በሚታየው ዓለም ላይ ያለች፣ የማይታየው ዓለም ተወካይ፣ የማይታየው ዓለም እንደራሴ እንደሆነች መጽሐፍ ቅዱስ ያስተምራል። ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ እንዳለ ብርሃኑን ደግሞ በቤተ ክርስቲያን ላይ በእርሱ በሚያምኑና በእርሱም በሚከተሉ ቅዱሳን እንዳጋባ ሲያውቅ ያን ጊዜ ምን አላቸው? እናንተ የዓለም ብርሃን ናችሁ አለ። ስለዚህ ቤተ ክርስቲያን የዓለም ብርሃን ናት። ቤተ ክርስቲያን በጨለማው ዓለም ላይ የምታበራ፣ የክርስቶስን ሕይወት የምትገልጥ፣ የሰማያዊው ዓለም ተወካይ ስለሆነች ሰባቱ የወርቅ መቅረዝ ተብላለች። ሰባት ፍጽምናን የሚያሳይ ነው። ወርቅ መለኮትን የሚወክል ነው። ደግሞ መቅረዝ ደግሞ ምስክርነትን የሚያሳይ ስለሆነ ቤተ ክርስቲያን የመለኮት የመንፈሳዊው ዓለም ተወካይ ሆና በዚህ ምድር ላይ ትኖራለች ማለት ነው። በጨለማው ዓለም ላይ የምታበራ፣ በኃጢአተኛው ዓለም ላይ የጽድቅ ብርሃንን የምታወጣ፣ በመውጣት በመግባታችን እያንዳንዱ አማኝ የጽድቅ ሕይወትን በመግለጥ የሰማይ ተወካይ እንደሆነ በማሳየት ይኖራል ማለት ነው። ስለዚህ ቤተ ክርስቲያን ወይም እያንዳንዳችን በግል ሕይወት እንደ ዓለም አቀፍ ቤተ ክርስቲያን ወይም እንደ አጥቢያ ቤተ ክርስቲያን ደግሞ ቤተ ክርስቲያን በምድር ላይ ያለች የሰማያዊው ዓለም ተወካይ ናት። ቤተ ክርስቲያን ተጠሪነቷ ወደ ጎን አይደለም። ቤተ ክርስቲያን ተጠሪነቷ ራሷ ለሆነው ለክርስቶስ ኢየሱስ ነው። የክርስቶስን ሕይወት የምትገልጥ፣ የክርስቶስን ጽድቅ የምትገልጥ፣ የክርስቶስን ቅድስና የምትገልጥ፣ የክርስቶስን ወንጌል የምትናገር፣ የእግዚአብሔርን በጎነት ለትውልድ የምታወራ፣ ትውልድን ከጨለማ ወደ ብርሃን የምታመጣ፣ ከሰይጣን አገዛዝ እንዲፈልሱ ምክንያት ሆና ወንጌል የምትሰብክ ናት። ቤተ ክርስቲያን ከኃጢአት ጋር የምትደራደር አይደለችም። ቤተ ክርስቲያን የአምላኳን ቃል ከዚህ ዓለም system ጋራ የምታመቻምች አይደለችም። እያንዳንዳችን እግዚአብሔር ምስክር አድርጎ በምድር ላይ አስቀምጦናልና መጽሐፍ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 18 በኋላ እናንተ ሰዎችን ከእግዚአብሔር ጋር ታረቁ ብላችሁ የምትለምኑ የክርስቶስ ኢየሱስ እንደራሴዎች ወይም አምባሳደሮች ናችሁ ተብሎ እንደተጻፈ እኛ የሰማያዊው ዓለም ተወካይ ነን። ቅዱሳን፣ እኛ አገራችን በሰማይ ነው። በምድር ያለነው ለስራ ነው። የአምባሳደርነት የተወካይነት ስራ ልንሰራ ነው ምድር ላይ የተቀመጥነው። እኛ በምድር ነን እንጂ ከምድር አይደለንም። ከዚህ የተነሳ ከምድር የሚወጣው antichrist የሆነው፣ ከምድር የሚወጣው የክርስቶስ ተቃዋሚ የሆነው የትኛውም አመፅ በእኛ ላይ ሊሰለጥን አይገባም። እኛም የአመፁ ተባባሪ ልንሆን አይገባንም። ምክንያቱም እኛ ክርስቲያኖች ወይም ቤተ ክርስቲያን የወርቅ መቅረዝ ናት። የሰማያዊው ዓለም ተወካይ ናት። መቅረዝ ምስክርነትን፣ ውክልናን፣ ብርሃን የሚያስተላልፍ ዕቃ እንደሆነ እንዲሁ እኛ ቤተ ክርስቲያን እያንዳንዱ አማኝ በዚህ በጨለማው ዓለም ላይ የጌታን ብርሃን፣ የጌታን የጽድቅ ሕይወት፣ የጌታን የቅድስና ሕይወት የምትገልጥ የክርስቶስ ኢየሱስ ምስክር ነች። እያንዳንዳችን ቅዱሳን ወንድሜ አንተ፣ እህቴ አንቺ፣ በእያንዳንዳችን ውስጥ የከበረው ጌታ አለ። እኛ ሸክላዎቹ ነን። እኛ መጠቀሚያዎቹ ነን። የእርሱ የሕይወት ስርዓት የሚገለጠው በእኛ ነው። ፈጽሞ ከኃጢአት ጋር የምናመቻምች አይደለን። ፈጽሞ compromise አያስፈልግም። I know በዚህ ዘመን ያሉ የትኛውም ክርስቲያን በዚህ ዘመን ላይ ሐዋርያው ጳውሎስ ለጢሞቴዎስ በጻፈው በመጀመሪያው መልእክቱ ላይ ሰዎቹ በመጨረሻው ዘመን ቅዱሱን የእግዚአብሔርን ቃል የማይታገሱበት ዘመን ይመጣል። ከእግዚአብሔር ቃል ይልቅ ለጆሮአቸው የሚያሳክካቸውን ነገር ለመስማት አገልጋዮችን ለራሳቸው የሚሾሙበት ጊዜ ይመጣል በማለት የመጨረሻው ዘመን ክርስትና በጣም አደገኛ እንደሆነ፣ በጣም አደገኛ እንደሆነ፣ ለብ ያለ እንደሆነ፣ የሚያመቻምች እንደሆነ፣ የአምላኩን ቃል ከዚህ ዓለም የሕይወት ስርዓት ጋር የሚያመቻምች ለብ ያለ ክርስትና ስለሆነ በጣም በዚህ ዘመን እንዲህ ባለ ሁኔታ ቅዱስ ቃሉን እንድንማማር ያደረገን ጌታ ስለሆነ ሁላችንም ጌታን ልናከብር ይገባናል። በጣም ጨካኞች እንደነ ኢያሱ ጨካኞች ልንሆን ያስፈልጋል። ዛሬ የምታመልኩትን ምረጡ አለ ያ ጀግና። ዛሬ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን ያህዌን እናመልካለን አለ። እንደዚህ አይነት ጨካኝ ትውልድ ኢየሱስ ይፈልጋል። ከኃጢአት ጋር የማያመቻምች፣ ከአመፅ ጋር የማያመቻምች፣ ለአመፅ እውቅና የማይሰጥ፣ ምን ችግር አለው ዘመኑ ነው የማይል፣ ፈጽሞ ኃጢአት ኃጢአት ነው፣ አመፅ አመፅ ነው። አመፅን አመፅ ነው የምንለው፣ ኃጢአትን ኃጢአት ነው የምንለው። ያን ጊዜ የክርስቶስ ኢየሱስ ተወካይነታችን የወርቅ መቅረዝነታችን እንደ ግልም እንደ ቤተ ክርስቲያንም ተገልጦ ይወጣል ማለት ነው። አባባ ለእያንዳንዳችን ጸጋ ጨምርልን፣ ጸጋ ጨምርልን። እንደዚያም ቢሆን የሚገርመው ነገር በሰባቱ የወርቅ መቅረዞች መካከል ደግሞ የሚንቀሳቀስ የሚጓዝ አለ። ምንም እንኳን ቤተ ክርስቲያን በዚህ ምድር ላይ ብትሆንም ብርታቷና አቅሟ ግን በመካከሏ የሚወጣ የሚገባው ማን ነው? የኢየሱስ ክርስቶስ። Okay። ጌታ ኢየሱስ ሁልጊዜም በብርታቷም በድካሟም ከቤተ ክርስቲያኑ ጎን እንደሆነ፣ መስተካከል ያለበትን ነገር ሁሉ እያስተካከለ አብሯት እንዳለና ሊለያት እንደማይችል ዋስትና ይሰጣታል። ምንም እንኳን ብበረታም ምንም እንኳን ብደክምም በብርታቷም በድካሟም ሊለያት የማይችል ጌታ ኢየሱስ ከእርሷ ጋር እንደሆነ በመቅረዞቹ የወርቅ መቅረዝ በመቅረዞቹ መካከል የሚመላለስ ሲል ሁልጊዜም ከቤተ ክርስቲያን ጋር እንዳለ፣ ሁልጊዜም ቤተ ክርስቲያን በድካም ውስጥ ስትሆን ሊለያት እንደማይችል ከዚያ የተነሳ ቤተ ክርስቲያን የተመሰረተችው ደግሞ በእርሱ አለትነት ላይ እንደመሆኑና ጌታ ኢየሱስ በመካከሏ እንደመገኘቱ የገሃነም ደጆች ሊያሸንፏትና በየጊዜው የሚነሱ መከራዎች ተስፋ ሊያስቆርጧት አልቻሉም። በኤፌሶን ዘመን የነበሩ ቄሳሮች የክርስትናን እምነት አሳደዋል። ክርስቲያኖችን ጨርሰዋል። በመከራ ውስጥ እንዲያልፉ አድርገዋል። ነገር ግን ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ስለሆነ፣ ጌታ ኢየሱስ ክርስቶስ የቤተ ክርስቲያን አቅምና ጉልበት ስለሆነ፣ የገሃነም ደጆች የተባሉት የሃይማኖተኛው ዓለም የአይሁድ ዓለምና እንዲሁም ደግሞ የፖለቲካው ዓለም የነቄሳር ዓለም ፈጽሞ ቤተ ክርስቲያንን ሊያጠፋት አልቻለም። ቤተ ክርስቲያንን ሲያሳድዱ የነበሩት የቄሳር ዓለም ደግሞም የሃይማኖተኛው ዓለም። ከዚያ መካከል ሐዋርያው ጳውሎስ ከመቀየሩ ጳውሎስ ከመባሉ በፊት ቤተ ክርስቲያንን እያሳደደ የነበረ ሰው፣ እንደ ምስክር ቤተ ክርስቲያንን እያሳደደ የነበረ ሰው ጭራሽ በደማስቆ የነበሩትን ክርስቲያኖች አሳልፎ ለእስር ለመስጠት ፈቃድን ተቀብሎ በሚጓዝበት ጊዜ ጌታ ኢየሱስ ክርስቶስ በደማስቆ ምድረ በዳ ላይ በታላቅ ብርሃን ተገልጦ ነው የተገናኘውም። ከዚያም በኋላ ነው ተቀይሮ የቀረውም ሰውየው። አያችሁ፣ የሃይማኖተኛው ዓለም ቤተ ክርስቲያንን የሃይማኖተኛው ዓለም ክርስትናን ያሳድድ ነበረ። ደግሞም በዚህኛው በኩል ደግሞ የፖለቲካው ዓለም የነቄሳር ዓለም የሮማውያን ዓለም ደግሞ ቤተ ክርስቲያንን ያሳድድ ነበር። ስለዚህ ጌታ ኢየሱስ ምን አለ? የገሃነም ደጆች ቤተ ክርስቲያንን ሊቋቋሟት አይችሉም። የገሃነም ደጆች የተባሉት አደራችሁን የሆነ የሚፈላ እሳት እንዳታስቡ። እዚህ ቦታ ላይ ጌታ ኢየሱስ በሚያስተምርበት ቦታ ላይ የገሃነም ደጆች የተባሉት ሃይማኖተኛው ዓለምና ፖለቲከኛው ዓለም የቄሳርን ዓለም የሚወክል ነው። ስለዚህ እነዚህ የገሃነም ደጆች ሊያሸንፏትና በየጊዜው የሚነሱ መከራዎች ተስፋ ሊያስቆርጧት አልቻሉም። ምክንያቱ ምንድን ነው? የእርሷ ብርታት አቅም ይሆን? ፈጽሞ በመቅረዞቹ መካከል የሚመላለሰው የሰው ልጅ የተባለው ኢየሱስ የቤተ ክርስቲያን አቅም ነው። የእያንዳንዳችን አቅም ነው። ያንተ አቅም ነው። ያንቺ አቅም ነው። ተስፋ ቆርጠን በዚህ ዓለም ላይ ያለ system ዜሮ ሲያስገባን ጌታ ኢየሱስ ነው እንደገና የሚያቆመን። ጌታ ኢየሱስ ነው አቅምን የሚሰጠን። ከጸጋው ዙፋን የሚወጣ አቅም ይገናኘናል። ከጸጋው ዙፋን የሚወጣ ብርታት ይገናኘናል። በዚህ ዓለም ላይ ያለ ነገር ተስፋ አስቆርጦ ዜሮ እንዳያስገባን ጌታ ኢየሱስ ኃይል ሆኖልናል። ጌታ ኢየሱስ አቅም ሆኖልናል። ጌታ ኢየሱስ እንደገና ያቆመናል። ስሙ ይባረክ። ስለዚህ ከብርታታችን የተነሳ አይደለም፣ ከኃይላችን የተነሳ አይደለም። ቤተ ክርስቲያን ከብርታቷ የተነሳ አይደለም፣ ከኃይሏ የተነሳ አይደለም። በራሷ ኃይል የላትም፣ ኃይሏ ግን ክርስቶስ ነው። በራስህ ኃይል የለህም፣ በራስሽ ኃይል የለሽም። ኃይላችን ክርስቶስ ነው። ብርታታችን ክርስቶስ ነው። አቅማችን ክርስቶስ ነው። ስሙ ይባረክ። ለዚያ ነው መዝሙረኛው ምን አለው? አቤቱ ጉልበቴ ሆይ ምን እልሃለሁ? እወድሃለሁ። ኢየሱስ ጉልበታችን ነው። ኢየሱስ አቅማችን ነው። የቆምነው ከእርሱ የተነሳ ነው። ኢየሱስ አለታችን ነው። ኢየሱስ ብርታታችን ነው። ኢየሱስ እግሮቻችንን እንደ ዋላ የሚያጸና የሚያቆም አቅም የሚያካፍለን ኃይላችን ነው። ስሙ ይባረክ። የዚህ ዓለም ነገር ተስፋ አስቆርጦ በዛው ይዞን አይሄድም። የዚህ ዓለም አመፅ በዚያው ይዞን አይሄድም። አቅማችን ኢየሱስ አለ። ፈጽሞ ቤተ ክርስቲያንን ፈጽሞ ቅዱሳንን ሊለይ የማይችል ሁለትም ሶስትም በተሰበሰባችሁበት እኔ በመካከላችሁ አለው አለ እንደ ጉባኤ። ደግሞም በግል ደግሞ የክብር ተስፋ የሆነው ክርስቶስ በማን ውስጥ ነው ተባለ? በእያንዳንዳችን ውስጥ ነው። ከስትንፋሳችን በላይ የሚቀርበን አብሮን ካለው ሰው በላይ የሚጠጋጋን እውነተኛ ወዳጅ ናዝሬቱ ኢየሱስ ስሙ ይባረክ። ሃሌሉያ። ስለዚህ ጌታ ኢየሱስ ክርስቶስ አሁንም በመካከሏ እንዳለ ቀጥሎ ቁጥር 2 ላይ ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ ይላል። በጣም የሚገርም ሐሳብ ነው። የኤፌሶን ቤተክርስቲያን ጌታ ኢየሱስ ክርስቶስ እንዴት እንዳበረታታ ተመልከቱ። መጀመሪያ የወንጌል ሰራተኛ መሆኗን እውቅና ይሰጣል። ስራህንና ድካምህን ምን እላለሁ አውቃለሁ። የወንጌል ሰራተኛ ናት። በወንጌል ምክንያት ብዙ እየደከመችና ብዙ መከራን እየተቀበለች ያለች፣ ስለ ኢየሱስ ስም እየታገሰች ያለች የምትገርም ቤተ ክርስቲያን ናት። በወንጌል አታፍርም። ባገኘችው አጋጣሚ ወንጌልን መስበክ ነው። ስራ በዝቶላታል። በወንጌል ስራ በዝቶላታል። ስለ ክርስቶስ ኢየሱስ ስም ታግሳለች። እስከ መጨረሻ ድረስ ሄዳለች። አገልግሎት አላት። እውነት ነው። የመጀመሪያው ዘመን ክርስትና እንደምታውቁት ነው። በታሪክም እንደምናጠናው ቅዱስ መጽሐፍም እንደሚያስተምረን ነው። ወንጌል ሰባኪ ነበረች። ሚሽነሪ ቤተክርስቲያን ነበረች። ሐዋርያው ጳውሎስ ቢያንስ 3 ሚስዮናዊ ጉዞ ነበር። ባንዴ ነው ክርስትና የተስፋፋ።
ጌታ ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1 ላይ ለሐዋርያቶቹ ሲነግራቸው፣ mission ኣቸውን ሲነግራቸው በሰማርያ ኃይልን ትቀበላላችሁ፣ ከዚያም በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ። ክርስትና ያን ጊዜ የመጀመሪያ ስለሆነ፣ የክርስትና እምነት አዲስ ስለነበረ እግዚአብሔር ለነዚያ ለሰባዎቹ ሰዎች ኃይልን መንፈስ ቅዱስን በመስጠት ሃይማኖተኛውን ዓለም ያንቀጠቀጡ፣ የፖለቲካውን ዓለም ያንቀጠቀጡ፣ ተመልከቱ፣ እስከ አውሮፓ ድረስ ወንጌል የተሰበከበት በጣም ወንጌል ሰራተኛ የነበረች ቤተክርስቲያን ነች። ስለዚህ አሁን በዚህ ዘመን ያለን እኛ ከኤፌሶን ቤተክርስቲያን ምንድን ነው የምንማረው? ምንድን ነው የምንማረው? እንደ ቤተክርስቲያን ቀጥሎስ እንደ ግል ለሚጠፋው ዓለም ወንጌል እየሰበክን ነው። አደራችንን ወይም ድርሻችንን እየተወጣን ነው። የእግዚአብሔርን በጎነት የእግዚአብሔርን ማዳን እየተናገርን ነው። ወንጌል የበዛላት የወንጌል ሰራተኛ የነበረች ቤተክርስቲያን እንደመሆኗ እኛስ ባለንበት አጥቢያ ከቅዱሳን ጋር ሆነን ወንጌል እየሰበክን ነው። በግል ሕይወታችንስ ለሚጠፋው ዓለም በመጸለይ እንዲሁም ደግሞ ወንጌልን በማድረስና በመናገር እየተጋን ነው። የግድ ሁላችንም የወንጌላዊነት ጸጋ ላይኖረን ይችላል። የወንጌል ሰባኪነት ጸጋ ላይኖረን ይችላል። የወንጌል ሰባኪነት ጸጋ ባይኖረንም ነገር ግን እግዚአብሔር ወደኛ የሚያመጣቸውን የማያምኑ ሰዎች ቢያንስ እንኳን በንግግር ሲቀጥል ደግሞ በሕይወት የክርስቶስን ጽድቅና የክርስቶስን ሕይወት ገልጠን ወደ ደህንነት እንዲመጡ ምክንያት መሆን አለብን። ስለዚህ በወንጌል ምክንያት ብዙ እየደከመች መከራን እየተቀበለች እየታገሰች የነበረች ቤተክርስቲያን ስለሆነ ጌታ ኢየሱስ ክርስቶስ እውቅና ይሰጣታል። ስራህንና ድካምህን ትዕግስትህንም አውቃለሁ ይላል። አያችሁ፣ ኢየሱስ የምታደርጓትን ትንሿን ነገር እንኳን ኢየሱስ አውቃለሁ ይላችኋል፣ ያበረታታችኋል። ስለ ወንጌል ስለ ስሙ የምታደርጓትን ትንሽ የተባለችውን ነገር እርሱ ግን እንደ ትልቅ ነገር ስለሚመለከተው አውቃለሁ። ስለ ስሜ ያደረግሽውን አውቃለሁ። ስለ ስሜ ያደረግከውን አውቃለሁ። ስለ ወንጌል የከፈላችሁትን አውቃለሁ። ኦ ኢየሱስ ስሙ ይባረክ። እያንዳንዱን እንቅስቃሴያችሁን ያውቃል። አገልግሎታችሁን ሁሉ ያውቃል። የምታገለግሉትን አገልግሎት church እንኳን ትኩረት ላትሰጠው እናንተንም appreciate ላታደርጋችሁ ትችላለች። ምክንያቱም አሁን ላይ አገልግሎት የሚመስለን መድረክ ላይ መቆም፣ አገልግሎት የሚመስለን ለራሳችን title ሰጥተን ፓስተር፣ ወንጌላዊ፣ ነብይ፣ okay reverend አሁን ደግሞ ተጀምሯል እንደዚያ እያልን መድረክ ላይ ያለ ነገር ብቻ ነው አገልግሎት የሚመስለን። ፈጽሞ ብዙ አገልግሎቶች ከመድረክ ጀርባ ነው ያሉት። ለምሳሌ ቤት የምታጸዱ፣ አዳራሽ የምታጸዱ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እኩል ከኛ ጋር መድረክ ላይ እናንተ ባጸዳችሁት ቦታ ቆመን ከምንሰብከው ከኛ ጋር እንዲያውም ከኛ በላይ ጌታ የምታገለግሉትን አገልግሎት ያውቃል፣ እውቅና ይሰጠዋል፣ ደግሞም ይሸልማችኋል። ፓስተር ቾ የሚባሉ የኮሪያ ሰባኪ ናቸው። አብዛኛው I think ሰሜን ኮሪያ አብዛኛው ህዝብ እንግዲህ I think ሰሜን or ደቡብ አላውቅም፣ አብዛኛው ህዝብ ወደ ጌታ እንዲመጣ ምክንያት የሆኑ ፓስተር ናቸው። በጣም senior የቆዩ ፓስተር ናቸው። በጣም ብዙ ህዝብ ነው ወደ ጌታ እንዲመጣ ምክንያት የሆኑት፣ ጌታ የተጠቀመባቸው። Then ምን እንዳሉ ታውቃላችሁ? የሆነ ሰዓት ላይ እየጸለይኩ ባለሁበት ቦታ ላይ ሁለት አክሊሎች ከላይ ሲመጡ ተመለከትኳል። ከጌታ ዘንድ ከሰማይ ሁለት አክሊሎች፣ አንደኛው አክሊል ተለቅ ይላል፣ አንደኛው አክሊል ደግሞ አነስ ያለ ነው። ከዛ እየጸለይኩ ነው፣ አክሊሉ ወደ እኔ እየመጣ ነው። ሁለቱ ያን ጊዜ በቃ እኔ ነኝ ዋና senior pastor እኔ ነኝ። ይሄ ሁሉ ህዝብ በእኔ ምክንያት ነው ወንጌል ደርሶት እንደዚህ የተለወጠው፣ ከዚህ የተነሳ ለእኔ ነው እንጂ ለማንም አይሰጥም ብሎ ትልቁን አክሊል ሊይዘው ሲል ይሸሻል ከኔ አለ። ትልቁን አክሊል ሊይዘው ሲል ይሸሻል ከኔ። ትልቅ ሰው ናቸው እንግዲህ፣ ከኔ ይሸሻል እንዴ አልኩ። ከኔ እኔ የማላቀው ፓስተር ኮሪያ ላይ ተነስቷል እንዴ ከኔ በላይ ያገለገለ? ጌታ ሆይ ይሄ ትልቁ የማን ነው ስል ትልቁ ያንተ አይደለም፣ ይሄኛው አነስ ያለው ነው ያንተ አለኝ ጌታ። ያን ጊዜ እንዴት ብዬ ጌታ ጠየቁት። እኔ ከልጅነት ጀምሬ አይደለም ወይ ያገለገልኩ? እኔ ፓስተር የሚባል ሌላ ሳይኖር አይደለም ወይ ፓስተር ሆኜ ያገለገልኩት? ሌላ ፓስተር እኛም ማናቀው ከየት ተነሳ? አይደለም። ይህ ትልቁ አክሊል የማን እንደሆን ላሳይህ አለኝ አለ። አዎ አልኩት። አንዲት አሮጊት ሴት ናት እኛ church ያለች፣ ቸርቹ ትኩረት የማይሰጣት፣ እሷ ላይ ወስዶ ሲያስቀምጠው አየኋል። ጌታ ሆይ እኔ አይደለሁም ወይ ሰባኪ ስለው no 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 ቾ ይቺ ሴት ላንተ የመቆምህ ምክንያት ናት። ስላንተ አገልግሎት ሸክም አስቀምጨባት በጸሎት የምትተጋ ከኋላ ሆና እንደ backbone የደገፈች በጸሎቷ ይች ሴት ናት። አዎ መድረክ ላይ ያለኸው፣ ከረባት የምትቀያይረው፣ በተለያየ ሱፍ የምትቆመው፣ ብዙ ሕዝብ እጄን ጫንብኝ የሚለው አንተን ነው። ይችን ሴት ማንም አላስተዋላትም፣ አንተም አላስተዋልካትም። የዚህችን ሴት አገልግሎት ግን እኔ አውቀዋለሁ፣ እውቅና ሰጣታለሁ። በኢየሱስም ድብቅ ያለ አገልግሎት ብዙ እንድትሰሩ የሚያደርግ ጸጋ ይጨመርላችሁ። እናንተ አትታዩ፣ ክርስቶስ በእናንተ ይታይ። ጌታ ሆይ እኛ አንታይ፣ አንተ በእኛ ደምቀህ ታይ። ኦ ኢየሱስ ኢየሱስ እውቅና ይስጣችሁ። ሰው እውቅና ከሚሰጣችሁ ኢየሱስ እውቅና ይስጣችሁ። ስራህንና ድካምህን ትዕግስትህንም አውቃለሁ እንዳለ ኢየሱስ እውነት እርሱ የሚያውቀው አገልግሎት እውቅና የሰጠው አገልግሎት ነው የምናገለግለው ወይስ እንዴት ነው? ምክንያቱም እውቅና ያልተሰጠው አገልግሎት አለ ማለት ነው። እውቅና የተሰጠው አገልግሎት ካለ እውቅና የተሰጠው አገልግሎት ካለ እውቅና ያልተሰጣቸው ብዙ አገልግሎቶች አሉ። ሰው ጌታ ባቆመው ቦታ ላይ የማይቆም፣ ጌታ ያቆማቸው ሌላ ቦታ ላይ ነው። እነርሱ ግን የቆሙት ብዙ ቦታ ላይ ነው። በጣም ነው የሚገርመው። በጣም ነው የሚገርመው። እስኪ አስተውላችሁ ከሆነ ብዙ ዘማሪዎቻችን ከኢትዮጵያ ወደ አውሮፓና ወደ ተለያየ የውጭ ሀገር በሚሄዱበት ጊዜ ከጥቂት ዓመታት በኋላ ዘማሪነታቸውን አቁመው በየት በኩል ፓስተር እንደሚሆኑ አላውቅም። እንደዚህ የጸጋ ስጦታ እድገት እንዳለ ሐዋርያው ጳውሎስ አልጻፈልንም። መጀመሪያ አባል ትሆናለህ፣ ቀጥሎ ደግሞ አስተናጋጅ ትሆናለህ፣ ቀጥሎ ዲያቆን ትሆናለህ፣ ቀጥሎ ወንጌላዊ ትሆናለህ፣ ከዚያ በኋላ junior pastor ትሆናለህ፣ ከዛ በኋላ senior፣ ከዛ በኋላ ደግሞ እንደዛ ነው ነገሩ። ቅዱሳን ፈጽሞ ፈጽሞ እንደዛ አይደለም። ምናልባት ጌታ ሁለት ጸጋም ሊሰጥ ይችላል። It's okay ሊሰጥ ይችላል። ከዛ ውጭ ግን ባገኘነው አጋጣሚ ከጊዜው ጋር አብሮ የሚሄደውን እየመረጠ okay። አሁን በዚህ ሰዓት የሚያበላው ነብይ ነው። Okay፣ የሚያበላው ነብይ ስለሆነ ፓስተር ሁሉ ተረስቷል። ስለዚህ ኧረ ፓስተርማ ሆኜ እንዲህ ከኋላ የተነሳ ልጅ ነብይ ነኝ ብሎ ስንት ሄደ እኮ ጥሎኝ ጠፋ እኮ። እንደውም ከዚህ በኋላ መስከረም 1 ላይ የዘመን መለወጫ ቀን ትቀቡኛላችሁ ዘይት፣ ያን ጊዜ ምን ሆናለሁ? ነብይ ወይም የእግዚአብሔር ሰው ትሉኛላችሁ ወይም ሐዋርያው። Okay፣ ያን ጊዜ በቃ ፈጽሞ የክርስትናው ዓለም ፈጽሞ ይሄ ጨዋታ አንደኛ ከምዕራብ አፍሪካ የተኮረጀ መጽሐፍ ቅዱሳዊ መሰረት የሌለው ኢየሱስን የማያከብር ኢየሱስን የማያከብር። ጌታ በሰጠን ቦታ እንቀመጥ ቅዱሳን፣ ጌታ በሰጠን ጸጋ እናገልግል። ከሰጣችሁ ውጪ አይጠይቃችሁ። ባልሰጣችሁ ቦታ ብትቆሙ ዘመናችሁ የድካም ነው።
ኢየሱስ ለአገልግሎታችሁ እውቅና አይሰጥም። ምንድነው እንድታገለግል እንድታገለግይ በየት ቦታ ነው እንድትቆም እንድትቆም የሚፈልገው? ስለዚህ ጽዳት የምታገለግሉ፣ ቅዱሳንን የምታግዙ፣ ለአገልጋዮች የምትጸልዩ የጌታ ጸጋ እጥፍ ይጨመርላችሁ። ኢየሱስ ያውቀዋል የእናንተን አገልግሎት። ስለዚህ የወንጌል ሰራተኛ ለሆነችው ለኤፌሶን ቤተክርስቲያን እውቅና ሰጣት። ስራህን፣ ድካምህን፣ ትዕግስትን አውቃለሁ አለ። ቀጥሎ ክፉዎችን ደግሞ ልትታገስ አልቻለችም። መመቻመችም አትፈልግም። Okay፣ እዚህ ቦታ ላይ ክፉዎች የተባሉት የሐሰት አስተማሪዎች ናቸው። ቤተ ክርስቲያን የስህተት ትምህርታቸውን ልትታገስ አልቻለችም። በነ ጳውሎስና በነ ዮሐንስ ዘመን የተነሱትን የተወገዙትን እንደ ምሳሌ ማየት እንችላለን። ጳውሎስ በገላትያ መልእክቱ ላይ okay Galatianism የሚባል በጸጋ ድኛለሁ የህይወቴን ለውጥ ደግሞ በህግ አመጣለሁ የሚል ህግንና ጸጋን ወይም ጸጋና ህግን የሚቀላቅል አደጋ። አዎ በክርስቶስ ኢየሱስ በማመን በጸጋው ድኛለሁ፣ ነገር ግን መልካም ስራ ወይም ደግሞ ህግጋትን መፈጸም መታገል አለብኝ። ፈጽሞ ፈጽሞ ያዳነን ጸጋ ነው። ኃጢአተኝነትንና ዓለማዊ ምኞትን እያስካደ በዚህ ዘመን በጽድቅ በቅድስና እግዚአብሔርን በመምሰል የሚያኖረን የኛ ጥረት ሳይሆን የእግዚአብሔር ጸጋ። በኢየሱስ ስም ይሄ ጸጋ ይጨመርልን። አያችሁ። ስለዚህ ሐዋርያው ጳውሎስ ገሰጻቸው። አንዳንዶቹ ሾልከው ገብተው ደህንነታችሁን መዳናችሁን ሰልለዋል። በክርስቶስ ኢየሱስ የቤዛነት ሥራ በጸጋው ከዳናችሁ በኋላ እንዴት በሕግ ሥራ ፍጹም እሆናለሁ ብላችሁ ታስባላችሁ? ፈጽሞ በጸጋ ዓለም ውስጥ የምንድነው በጸጋ ነው። የህይወት ለውጥ የሚመጣው በጸጋ ነው። የምንነጠቀው በጸጋ ነው። የምናገለግለው በጸጋ ነው። እንቅስቃሴዎቻችን ሁሉ በጸጋ ነው። ለዛ ነው በጸጋ ላይ ሕግ ተሰጥቷቸዋል ነው ያለው ወይስ በጸጋ ላይ ጸጋ? በጸጋ ላይ እንደገና ጸጋ፣ በጸጋ ላይ እንደገና ጸጋ። ስለዚህ ይሄንን አስተምህሮ okay ትድኑ ዘንድ ልትገረዙ ያስፈልጋል የሚል ከአይሁድ ዓለም የመጣ በሙሴ ሕግ ላይ የተመሰረተ የሰው ጥረትን የሚመለከተውን አስተምህሮ ከዚያው ከአይሁድ ሕዝብ ከብንያም ነገድ የወጣ አንድ ጀግና ሐዋርያ ትክክል እንዳልሆነ ገሰጸው። ያንን ትምህርት ትክክል አይደለም ብሎ አስተማረ። ቀጥሎ በሐዋርያው ዮሐንስ ዘመን ወደ መጨረሻዎቹ ጊዜያቶች ላይ Gnosticism የሚባል በተለይ በመልእክቱ በጣም ሐዋርያው ዮሐንስ በጣም ያወገዘው አስተምህሮ Gnosticism። Gnosticism የሚለው መምሰል፣ ክርስቶስ ኢየሱስ እንደኛ አይነት ስጋ አልያዘም፣ ሰው መሰለ እንጂ ሰው አይደለም። Okay፣ ቁስ ነገር ሁሉ እርኩስ ነው፣ መንፈስ ብቻ ነው ቅዱስ። ስለዚህ እርሱ ቅዱስና ንጹሕ ሆኖ ሳለ እንደኛ አይነት አካል አይለብስም፣ መሰለ እንጂ አይደለም እያሉ የሚያስተምሩ የክርስቶስን ሰውነት የሚክዱ ሰዎች ሲነሱ የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከማን ነው አለ? ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ይህ ደግሞ የክርስቶስ ተቃዋሚው መንፈስ ነው አለ። አያችሁ። ስለዚህ እንደዚህ አይነት አስተማሪዎችም አስተምህሮችም ሲነሱ የኤፌሶን ቤተክርስቲያን የመጀመሪያዋ ዘመን ቤተክርስቲያን ልትታገስ አልቻለችም። ቀጥሎ በጣም የሚገርም quality ሶስተኛ ላይ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ውሸተኞች መርምራ ያገኘች ጀግና ቤተክርስቲያን ናት። ይሄ ነገር ለእኛም ይጠቅመናል። አያችሁ፣ ሐዋርያት ሳይሆኑ ሐዋርያት ነን የሚለው ነገር የጀመረው አሁን በበቀደም ሳይሆን በሐዋርያቶች ዘመን በመጀመሪያዋ ቤተክርስቲያን ዘመን እንደዚህ አይነት ነገር ተነስቶ ነበር። ነገር ግን ያቺ ቤተክርስቲያን ምን አደረገች? ሐሰተኞችን ሳይሆኑ ነን የሚሉትን፣ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን መርምረው ሐሰተኞች ሆነው አግኝተዋልና ኢየሱስ አበረታታቸው።
ምክንያቱም እዚህ ቦታ ላይ ጠንካራ ጎኗን ነው የሚጠቅሰውና መርምረሽ ሐሰተኞቹን ሐዋርያት መርምራ አግኝታለችና መርምረህ የሚለውን ቃል እንዳትረሱ። ሐሰተኞች ሲነሱ ጌታ ኢየሱስ እኔ መረምርልሃለሁ አላለም። ሐሰተኞች ሲነሱ እኔ መረምርላችኋለሁ አላለም። አንደኛ መንፈሱን ሰጥቶናል። ሁለተኛ ቅዱስ ቃሉን ሰጥቶናል። ስለዚህ በዚህ በመንፈስ ቅዱስም በቅዱስ ቃሉም መርምረን ሐሰትን ከእውነት እንድንለይ፣ እውነትን ከሐሰት እንድንለይ ጌታ ኢየሱስ ክርስቶስ ይፈልጋል። መርምረህ አግኝተሃቸዋል ነው የሚለው። ስለዚህ መመርመሪያው እኛ እጅ ላይ ነው ያለው። ማንም ከመሬት እየተነሳ ሐዋርያ ነን ሲለን አሜን ማለት የለብን። የመጀመሪያዋ ቤተ ክርስቲያን ሐዋርያት ነን ብለው ሳይሆኑ የተነሱትን ሰዎች መርምራ ምን ብላለች? ሐሰተኞች እንደሆኑ አግኝታለች። ሐሰተኞች ናችሁ ብላለች። ስለዚህ ያ መመርመሪያ ዛሬም አለ። መመርመሪያው ደግሞ በውስጣችን ያደረው ቅዱሱ መንፈስ እና ደግሞም በእጃችን ላይ ያለው ቅዱሱ ቃል ነው። እግዚአብሔር ይመስገን። ስለዚህ ሐዋርያ የሚለውን ነገር በደንብ እንድንይዝ ፈልጋለሁ። ሐዋርያ የግዕዝ ቃል ሲሆን ሆረ ከሚል ግስ የወጣ ሲሆን ብዙ ትርጉሞች አሉት። መንገደኛ፣ መልእክተኛ፣ መንፈሳዊ ሹም፣ እየዞረ የሚያስተምርና የሚሰብክ፣ አዋጅ ነጋሪ ብለው ኪዳነ ወልድ ክፍሌ መጽሐፍ ሰዋዊ መዝገበ ቃላት ላይ ያገኘሁትን ሐሳብ ነው የምነግራችሁ። ትርጉሙ ምን እንደሆነ ማለት ነው። ትርጉሙ ምን እንደሆነ እንደዛ ከሆነ በመጽሐፍ ቅዱስ ውስጥ ሶስት አይነት ሐዋርያት አሉ። በመጽሐፍ ቅዱስ ውስጥ አንደኛው የሃይማኖታችን ወይም የእምነታችን ሐዋርያ የተባለው በቁጥር አንድ ነው። እርሱም ማን ነው? ጌታችን ኢየሱስ ክርስቶስ ነው። ይህንን እምነት ይህንን የህይወት ስርዓት ከሰማይ ይዞ የመጣ ማለት ነው። Okay፣ እሱ በቁጥር አንድ ነው፣ የሚመስለው የለም። ዕብራውያን ምዕራፍ 3 ቁጥር 1 ላይ ታገኙታላችሁ። ሁለተኛ የበጉ ሐዋርያት የሚባሉ ናቸው። የበጉ ሐዋርያት ወንጌል ላይ ስናጠና ጌታ ኢየሱስ ክርስቶስ ሲጸልይ ካደረ በኋላ እሺ 12 አድርጎ መረጣቸውና ምን ብሎ ሰየማቸው? ሾማቸው? ሐዋርያት ብሎ ሾማቸው፣ ሰየማቸው። ቀጥሎ ሶስተኛ ላይ የአሕዛብ ሐዋርያ እርሱ ደግሞ በቁጥር አንድ ነው፣ ሐዋርያው ጳውሎስ ተብሎ ይጠራል። እነዚህ ባለስልጣን ሐዋርያት የአዲስ ኪዳን መሰረት፣ የአዲስ ኪዳን አስተምህሮ የመጣባቸው ሰዎች፣ እግዚአብሔር ወይም ጌታ ኢየሱስ የአዲስ ኪዳኑን አስተምህሮ የገለጠላቸው፣ የተጠቀመባቸው፣ የአዲስ ኪዳኑን መሰረት okay እንዲጥሉ ያደረጋቸው ሰዎች። ሐዋርያው ጳውሎስ እኔ እንደ ብልሃተኛ የአናጺ አለቃ መሰረትን ምን አልኩ አለ? መሰረትኩ አለ። Okay፣ ሌላው በዚህ መሰረት ላይ ቆሞ ያንጻል። እኛ አሁን መሰረት በሆነው በክርስቶስ ላይ በሐዋርያቶችና በነቢያት መሰረት በእውነተኛው አስተምህሮ በክርስቶስ ኢየሱስ እውነት ላይ ቆመን የምናንጽ እንጂ አዲስ መሰረት የምንመሰርት አይደለም። እና ማንም ደግሞ አዲስ መሰረትን እንዳይመሰርት ይጠንቀቅ። ከተመሰረተው መሰረት በቀር ሌላ መሰረት የለም፣ እርሱም ክርስቶስ ነው ይላል። እግዚአብሔር ይመስገን። Okay፣ መጽሐፍ ቅዱሳዊ የሐዋርያት መስፈርቶች አንድን ሰው ሐዋርያ እንድንለው፣ ምክንያቱም መርምረው ሐሰተኞች እንደሆኑ ካገኙ፣ እስኪ አሁን ደግሞ ዝም ብሎ 10ኛ ክፍል እምቢ ያለውም፣ ማትሪክ የወደቀውም፣ ስራ እምቢ ያለውም፣ ቢዝነስ የከሰረውም ሰው ወደ church ይሄድና ሐዋርያ ነኝ ይላል። ሐዋርያ ብላችሁ ካልጠራችሁኝ ይላል። እንደዚህ ሐዋርያነት እንደዚህ መቀለጃ ነው ወይ? መጽሐፍ ቅዱሳዊ የሐዋርያት መስፈርቶች። አንድ ሰው ሐዋርያ ለመባል መጽሐፍ ቅዱሳዊ መስፈርቶች አሉት። አንደኛ፣ ከመጀመሪያ ጌታ ከተጠመቀበት እስካረገበት ከጌታ ጋር አብሮ የገባ የወጣ መሆን አለበት ሐዋርያ ለመባል። ሐዋርያት ሥራ ምዕራፍ 1 ከቁጥር 21 ጀምሮ ታገኙታላችሁ። አንድ ሰው ሐዋርያ ለመባል በይሁዳ ቦታ ማቲያስ ሲገባ መስፈርቱን ምን አደረጉ ሐዋርያቶች? ጌታ ኢየሱስ ከተጠመቀበት፣ በመካከላችን በወጣ በገባበት፣ እንዲሁም ደግሞ እስካረገበት ጊዜ ድረስ አብሮ ከኛ ጋር የነበረ ሰው ነው ምስክር መሆን የሚችለው፣ ሐዋርያ መሆን የሚችለው። አያችሁ፣ የበጉ ሐዋርያ ውስጥ እንኳን ጳውሎስ መግባት አይችልም። ጳውሎስ እዚያ ቦታ ላይ ስላልነበር ሌላ ቦታ ላይ ነው ነበር። ጳውሎስ የአሕዛብ ምርጥ ዕቃ ተብሎ ነው የሚጠራው። 12ቱ ሐዋርያቶች ውስጥ የለም። Okay። ሁለተኛ፣ ከሙታን የተነሳውን ክርስቶስን በዓይኑ ያየ። ሐዋርያ ለመባል ከሙታን የተነሳውን ክርስቶስን በዓይኑ ያየ። አንደኛ ቆሮንቶስ 9:1። በቆሮንቶስ ላይ የተነሱ የሐሰት አስተማሪዎች፣ የሐሰት ሐዋርያቶች ጳውሎስን ሐዋርያ አይደለህም ሲሉት ሐዋርያ አይደለሁምን? ኢየሱስንስ በዓይኔ አላየሁትምን አለ። ተመልከቱ። ስለዚህ ሐዋርያነት የጸጋ ስጦታ ብቻ አይደለም፣ ሹመትም ጭምር ነው። By the way ኢየሱስ ሞቶ ከተነሳ መንፈስ ቅዱስ ከመጣ በኋላ የተሰጠ የጸጋ ስጦታ አይደለም። ኢየሱስ በሕይወት በነበረበት ጊዜ ሲጸልይ አድሮ የሰጠው ሹመት ነው። ስልጣን ሹመት ጭምር ነው። እሺ፣ ሶስተኛ፣ ከሰውና በሰው ሳይሆን በጌታ ኢየሱስና በእግዚአብሔር አብ የተሾመ መሆን አለበት። አያችሁ፣ ከሰውና በሰው አይደለም። ገላትያ ምዕራፍ 1 ላይ ሐዋርያው ጳውሎስ በሚገርም ሁኔታ ነው ሐዋርያነቱን ያስረዳው። ገላትያ ምዕራፍ 1 ቁጥር 1፣ በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰው ወይም በሰው ያልሆነ ጳውሎስ ይላል። አያችሁ፣ ከሰውና በሰው ብዙ ናቸው። በዛ ዘመንም ነበሩ፣ በዚህ ዘመንም ከሰውና በሰው። እናንተ ደስ ስላላችሁ ለምን ሀብትሽን ሐዋርያ እናደርገውም በአዲሱ ዓመት? እኔም ደግሞ እስከ መቼ ድረስ ነው እንደዚህ አስተማሪ ፓስተር ሆኜ የምቀረው? ማንም ከኋላ የተነስቶ ሐዋርያ እየሆነ አይደለም። እናንተ እንዴት ዝም ትላላችሁ ብዬ እናንተን ቀስቅሼ የምደረገው ነገር አይደለም። ከሰውና በሰው አይደለም ሐዋርያ የሚኮነው፣ በኢየሱስ ክርስቶስና ከእግዚአብሔር ከሙታን ባስነሳው በእግዚአብሔር አብ ብቻ ነው ሐዋርያ መሆን የሚቻለው። ከሰው ወይም በሰው ያልሆነ በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ ሐዋርያ የሆነ ይላል። አያችሁ ቅዱሳን፣ ከሰውና በሰው አልበዛም በዚህ ዘመን። Okay፣ ሸራ ወጥሮ church ከፍቻለሁ የሚለው ሁሉ title ኡ ሐዋርያ ነው። ትላንት እያየው ነበር። በጣም መሳቅም ፈለግኩኝ፣ ውስጤም ደንግጧል፣ አዝኛለሁ። ምንድን ነው የሚለው? ፈልቶ የቀዘቀዘ የቃሉ ወተት International Church ይላል። ሐዋርያው ማን እንደሆነ ብሎ እጁን አንስቶ ፎቶ ተነስቶ። ቀልድ ነው ወይ የተያዘው ቅዱሳን? ኧረ ክርስትና እንደዚህ አይደለም። ኧረ ክርስትና የሰማያዊው ዓለም እምነት ነው። ኧረ ክርስትና የማንም ወንበዴ መጫወቻ አይደለም። ኧረ ክርስትና ቅዱሳን የነጋዴዎች፣ የሌቦች፣ የዘራፊዎች መጫወቻ አይደለም። ኢየሱስ ሻጭ ለዋጮቹ ቤተ መቅደሱ የአባቱ ቤት ጋር ሲከማቹ የአባቴ ቤት የጸሎት ቤት እንጂ ወንበዴ ዋሻ አይሆንም ብሎ ጅራፍ ሰርቶ ነው ያባረራቸው። እነዚያ ወንበዴዎች ናቸው አሁን በመጨረሻው ዘመን ወደ እግዚአብሔር ቤት መግባት የጀመሩት። ቅዱሳን ብዙ ሌቦች ተነስተዋል፣ ታውቃላችሁ። ብዙ ወንበዴዎች ተነስተዋል። ራሳችሁን ጠብቁ። እነዚህ ሰዎች በራሳቸው ስም ሳይሆን መንፈስ እንዲህ ይለኛል እያሉ ነው የሚመጡባችሁ። እነዚህ ሰዎች ጌታ ኢየሱስ እንዲህ ይልሻል እያሉ ነው የሚመጡት። ፈጽሞ የብዙ ወጣቶች ልብ ተሰብሯል። የብዙዎች ጮኝነት ፈርሷል። የብዙዎች ትዳር ፈርሷል። የብዙዎች ንብረት ተዘርፏል። ቅዱሳን በጣም ጌታ ግን ሁልጊዜም ቅሬታ አለው። አይዟችሁ፣ ቅሬታ አለው። እውነቱን እንናገራለን።
እስከ መጨረሻው እንናገራለን። የሚሰማን ያመልጣል። እውነቱን እንናገራለን። አስራት በሚለው ትምህርታችን ላይ ከአዲስ አበባ የሆኑ ሰዎች ደወሉና ሀብትሽዬ ብትመጡ ደስ ይለናል፣ ነገር ግን ደግሞ ፈራንላችሁ። ከመጣችሁ ሊያጠቋችሁ፣ አድብተው ሊያጠቋችሁ ይችላሉ ብዙ ሰዎች አሉ። አንደኛ ስጋ ለባሽን አንፈራ። የታመንነውም ለጥቅም ብለን አይደለም። እስከ ሞት ድረስ ነው ኢየሱስ ተከተሉኝ ያለው። ለጌታ ለኢየሱስ ክርስቶስና ለወንጌል መሞት ደግሞ ሽልማት እድል ነው። ሽልማት ያለው እድል ነው። ጨካኞች እንድትሆኑ ነው የምንፈልገው። የትኛውንም ነገር እንደ ቃሉ ብቻ ተቀበሉ። እኔን እንኳን የማስተምራችሁ ነገር ጥቅስ ከሌለው እንዳትቀበሉ። ሀብትሽ ጥቅስ አምጣ በሉ፣ እንዳትለቁ፣ እኔ ላይ ተለማመዱ። ፈጽሞ ቀልድ አይደለም፣ ያዝ የህይወት ጉዳይ ነው። ስለዚህ ከሰውና በሰው ሳይሆን ይሄ ነው አሁን ብዙ እንድናገር ያደረገኝ። አሁን ላይ የፈሉት ሁሉ ከእግዚአብሔር አብና ከሙታን በተነሳው ከኢየሱስ ሳይሆን ከሰውና በሰው ሐዋርያ የተደረጉ ናቸው። ከሰውና በሰው ነቢይ የተባሉ ናቸው። ከሰውና በሰው ሬቨረንድ የተባሉ ናቸው። ፈጽሞ ዓይኑን ሲጨፍን የታየው ሁሉ እግዚአብሔር ቀብቶኛል ብሎ መነሳት ጀመረ። ፈጽሞ እንመጣበታለን። የጸጋ ስጦታዎች ላይ በደንብ ተማምረናል፣ ታስታውሱ ከሆነ። አራተኛ ላይ ሐዋርያት መስፈርቶች የሚጽፉት መልእክት የመጽሐፍ ቅዱስ ክፍል መሆን የሚችል። አንድ ሐዋርያ መልእክት ከጻፈ 67ኛ፣ 68ኛ፣ 69ኛ ክፍል እየሆነ ከመጽሐፍ ቅዱሱ አብሮ ምን ይላል ማለት ነው? ይገባል ማለት ይሰፋል። አሁን እሺ እናንተ በአእምሯችሁ የሆነ ሰውዬ መጣላችሁ፣ ሐዋርያ ነው የተባለ፣ ያ ሰውዬ የሚጽፈው መልእክት ቢኖር ያንን መልእክት እውነት 67ኛ አድርገን እናስገባዋለን? ያላለቀ መልእክት ካለ አልቋል። የአዲስ ኪዳን መልእክት በራእይ ተጠናቋል። መጻፍስ ይችላሉ? ፈጽሞ ፈጽሞ። ስለዚህ ይህንን ነገር የማያሟሉ ናቸው። ለዛ ሐዋርያ ብለን ልንጠራቸው አንችልም። በደንብ ስትመለከቷቸው አንዳንዶቹ አስተማሪዎች ናቸው፣ አንዳንዶቹ ወንጌላውያን ናቸው። ፈጽሞ ሐዋርያነት ቀልድ አይደለም። ቀጥሎ አምስተኛ፣ ሰውን ለሰይጣን አሳልፈው መስጠት የሚችሉበት ስልጣን አላቸው። ሰውን ለጌታ አሳልፈው መስጠት ይችላሉ። ሰውን ለሰይጣን አሳልፈው መስጠት ይችላሉ። ተመልከቱ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 20 ላይ ማየት ትችላላችሁ። ስድስተኛ፣ ከጌታ የተቀበለውን መልእክት ወይም የወንጌል አደራ የሚያጣምም ሰውም ሆነ መልአክ ካለ የመራገም ስልጣን አላቸው። ሐዋርያው ምን አለ እዚያው ገላትያ ላይ? እኛ ከሰበክንላችሁ ውጭ ሌላ የሚሰብክላችሁ ሰውም ሆነ መልአክ ቢኖር እርጉም ይሁናል፣ አናቴማ ይሁናል፣ የተረገመ ይሁን። ይህንን ጀግና ሐዋርያ፣ ቆፍጣና ሐዋርያ አያችሁት? ለተቀበለው ወንጌል ታማኝ የሆነ፣ ለሐዋርያው ጳውሎስ ወንጌል አደራ እንጂ እንጀራ አልነበረምና። አሁን ላይ ግን ወንጌል እንጀራ ሆኗል። ጌታ ሆይ ባክህ ዓይኖቻቸውን ክፈት፣ ወደ ልባቸው መልሳቸው። የመጨረሻው በምድር በሚገኙ አብያተ ክርስቲያናት ሁሉ ድንጋጌና መመሪያ የሚሰጡ ናቸው። አንደኛ ቆሮንቶስ 7:17፣ አንደኛ ቆሮንቶስ 14:33 ላይ እኔ ግን ይህንን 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 ድንጋጌ አውጥቻለሁ ይላል ሐዋርያው ጳውሎስ። እኔ ግን ይህንን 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 እላለሁ። Okay፣ ጌታ እየተጠቀመበት የነበረ ሐዋርያ ስለሆነ ተመልከቱ። ድንጋጌን በዓለም አቀፋው በምድር በሚገኙ አብያተ ክርስቲያናት ሁሉ ድንጋጌና መመሪያ የሚሰጡ ናቸው። እንደዛ ከሆነ በዚህ መመሪያ መሰረት ባለስልጣን ሐዋርያት በዚህ ዘመን የሉ። ለምን? መሰረት ጣይ ናቸው። መሰረቱ ተጥሏል። የአዲስ ኪዳን አስተምህሮን ያመጡ ናቸው። የአዲስ ኪዳን አስተምህሮ በራእይ መጽሐፍ ምን ብሏል? ተጠናቋል። ያልተጠናቀቀ 67ኛ መጽሐፍ ስለማያስፈልገን ሁሉ ነገር ስለተጠናቀቀ በዚህ ዘመን ሐዋርያት የሚባል ነገር የለም።
ግን አንድ ሰው እኔ ዝም ብሎ ሰላም ስበክ ስበክ እያለኝ ስለሆነ እንደ መጽሐፍ ቅዱሶቹ ሐዋርያ ባልሆንም ስሙን እፈልገዋለሁ ሐዋርያ በሉኝ ካለ መብቱ ነው፣ የሚጠራው ካለ። አሁን ሐዋርያው እንትናን ግን ከሐዋርያው ጳውሎስ ጎን ማሰለፍ አልችልም፣ መጽሐፉ ስለማይፈቅድለት። መጽሐፉ ስለማይፈቅድለት። ሐዋርያነት መንፈሳዊ ሹመት ነው። ሲቀጥል ሐዋርያነት ሐዋርያ ለመባል በስጋ እስራኤላዊ መሆን ያስፈልጋል። ምክንያቱም እስኪ ሐዋርያቶችን በሙሉ ተመልከቱ፣ ጳውሎስን ጨምሮ እስራኤላዊ ናቸው። ከአሕዛብ ዓለም የተነሳ ሐዋርያ የለም። ታዲያ በቀለ ምንድን ነው መከራ የሚያበላ? ታዲያ ያ የምታውቁት አሁን በልባችሁ ያለው ሰውዬ ለምንድን ነው መከራ የሚያበላ? ከአሕዛብ ዓለም የመጣ ሰው እኮ ነው። Okay፣ ስጦታ ብቻ ሳይሆን ሹመት ነው። Okay፣ ቀጥሎ በመጀመሪያዎቹ የቤተ ክርስቲያን ታሪክ ውስጥ ሐዋርያት ሲሞቱ ሐዋርያትን የተኩ ሌሎች ሐዋርያቶች በመጽሐፍ ቅዱስም በቤተ ክርስቲያን ታሪክ ውስጥም የለም፣ ተሰምቶም አይታወቅም። ብዙ ancient የሆኑ church history ዎችን አንብቡ። እነ ጳውሎስ ከሞቱ፣ እነ ጴጥሮስ ከሞቱ፣ እነ ዮሐንስ ከሞቱ በኋላ እነርሱን ተክቶ የተነሳ ሐዋርያ የተባለ የለም፣ የለም። አሁን ከ19ኛው century ከ20ኛው century በኋላ ነው የመጣው እንደዚህ አይነት ነገር። አፍሪካ ላይ ደግሞ ፈላ። ነጮች ያመጡና አፍሪካ ላይ ይደፉታል። አፍሪካ ደግሞ ከድንቁርና ስለሚነሳ ሁሉም እኔ እኔ ማለት ጀመረ። አሁን title ብቻ ሆነ። ስለዚህ የሐዋርያው ጳውሎስን ነገር ያቀሉባቸዋል። ስለዚህ ይህንን ነገር በደንብ በደንብ እሺ፣ እንደዛ ከሆነ አሁንም እንቀጥል። ራእይ ምዕራፍ 2 ቁጥር 3 እስከ 5። አሁን ፈጠን ፈጠን ልበል ይህንን ካሳየኋችሁ። ራእይ ምዕራፍ 2 ከቁጥር 3 ጀምሮ እስከ 5 ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም ሲል ሐዋርያትን ጨምሮ በዘመኑ የነበሩ ክርስቲያኖች ስለ ወንጌልና ስለ ኢየሱስ ስም መከራ ቢደርስባቸውም በትዕግስት ጸንተው እስከ ሞት ድረስ የታመኑ ነበሩ። ቅዱሳን ለእምነታቸው ለወንጌልና ለጌታ ስም በዘመኑ የነበሩ ቄሳሮች በክርስቲያኖች ላይ ታላቅ ስደት አድርሰዋል። ከሐዋርያትም ከዮሐንስ በስተቀር፣ ዮሐንስ በ natural ሞት የሞተ ስለሆነ ከእሱ በስተቀር ሁሉም ሐዋርያት በቄሳሮች ነው ወይም ደግሞ በሮም አገዛዝ ነው ያለቁት። በቄሳሮች ነው ያለቁት። የ church history ን እንዴት እንደሞቱ እንዴት እንደተሰቀሉ ስንመለከት ሐዋርያው ያዕቆብ በሮማውያን ሰይፍ እንደተሰየፈ እንዲሁም ጴጥሮስ ተዘቅዝቆ እንደተሰቀለ እያንዳንዱን ነገር በሙሉ ማየት ይቻላል። Okay። ሮም ላይ ነው ጳውሎስን የገደሉት፣ ጴጥሮስን የገደሉት። Okay። እንደዛ ተጫወቱባቸው። እንደዛ ነበር የነ ኔሮ የሚባለው የቄሳር የሮማ ቄሳር በነገሰበት ሰዓት ላይ፣ ዶሚሺያ የሚባል ቄሳር በነገሰበት ሰዓት ላይ እነዚህ ሁለቱ በጣም ሐዋርያቶችና ክርስቲያኖች ላይ ጥቃት ያደረሱ የፖለቲካ መሪዎች ናቸው። በጣም ስደት ነበረ። በመከራ ውስጥ ነው የሚያልፉት ክርስቲያኖች። ክርስትና በጣም በጣም እየሰፋ የሄደበት እየተሰበከ የሄደበት ሰዓት ስለነበረ በጣም ሰይጣን ዓለም ከመደንገጡ የተነሳ እነዚህን ክርስቲያኖች ሁሉ ማሳደድ፣ ስለ ስሙ ስለ ኢየሱስ ስም ይሰደዱ ነበረ። ስለ ወንጌል መከራን ይቀበሉ ነበር። እንዳሁኑ አይደሉም እነርሱ። እንዳሁኑ ፈርዘው ኮት አድርገው ከረባት እየቀየሩ okay መሐረባቸውን ይዘው ሰው ሁሉ ጫንብኝ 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 ፓስ እንደዛ አይደለም። እንደ ጠበቃ ጫማ አስወልውሎ brand brand መኪና ይዞ አይደለም፣ አይደለም። ክርስትና እንደዚያ አይደለም ባጭሩ።
ምክንያቱም ይሄ ነገር ወደ የት እንደወሰዳቸው ብዙዎችን አይተናል። ክርስትና የጉስቁልና ነው እያልኳቸው አይደለም፣ ተጠንቀቁ። ክርስትና የድህነት ሃይማኖት ነው እያልኳቸው አይደለም። ስለ ክርስቶስ ግን መከራን የምንቀበልበት፣ ስለ ወንጌል የምንሰደድበት፣ የምንነቀፍበት፣ ራሳችንን ሳይሆን ክርስቶስን የምናስቀድምበትና የምንሰብክበት፣ ከዚህም የተነሳ እስከ ሞት ድረስ ታማኞች የምንሆንበት እምነት ነው። ስለዚህ ታግሰዋል። ስለ ስሙ ብለው ጸንተው አልደከሙም። ከያዙት ወንጌል ወደ ኋላ አልተመለሱም። Compromise አላደረጉም። መከራውን ታግሰው እስከ ሞት ድረስ ታማኝ ሆነው ወንጌልን ይሰብኩ ነበር። ነገር ግን ጌታ ኢየሱስ ይህንን appreciate የሚያደርገውን ጠንካራ ጎን ካሳያቸው በኋላ የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ምን ብለሃል? ትተሃል። መጀመሪያ ሲጀምሩ ክርስቲያኖች ለጌታ ለኢየሱስ ክርስቶስ ካላቸው ፍቅር የተነሳ፣ ከፍቅር ተነስተው ነው የሚሰብኩት። ከፍቅር ተነስተው ነው የሚያደርጉት። ከፍቅር ተነስተው ነው የሚያገለግሉት። ከፍቅር ተነስተው ነው የሚዘምሩት። ከፍቅር ተነስተው ነው የሚሰብኩት። ኢየሱስ ያንን ነገር ሲመለከት ለእርሱ ያላቸው የቀደመው ፍቅር እንዲያገለግሉ፣ እንዲዘምሩ፣ እንዲጸልዩ፣ ኢየሱስ ኢየሱስ እንዲሉ የሚያደርጋቸው በውስጣቸው ያለ ለኢየሱስ ያላቸው ያ የጋለ ፍቅር አሁን ግን ቀዝቅዟል። የሚያገለግሉት ተረኛ ስለሆኑ ነው። እህታችን ወጥታ የምትዘምረው፣ ፕሮግራም የምትመራው፣ የምትጸልየው ተረኛ ስለሆነች ነው። ውይ ተራ የደረሰ እንዴ? ውይ እዚህ ጋር አንቺ ነሽ በሚቀጥለው ተባልኩ እንዴ? ውይ አንተ ነህ የምትሰብከው ተባልኩ። እንግዲህ ምን አደርጋለሁ ጌታ ሆይ ጥቅስ ስጠኝ። No, no, no። የምታደርጉትን ሁሉ የምታደርጉት ከፍቅር ተነስታችሁ መሆን አለበት። ቅዱሳን፣ ለጌታ ለኢየሱስ ክርስቶስ ካላችሁ በውስጣችሁ ከሚቃጠለው ፍቅር ተነስታችሁ አገልግሉ፣ ዘምሩ፣ የምታደርጉትን አድርጉ። ከማድረጋችሁ በፊት ግን ልባችሁን check አድርጉ። ኢየሱስን አሁንም ትወዱታላችሁ? ባታገለግሉም ትወዱታላችሁ? ባታገለግሉም እያፈቀራችሁ ትኖራላችሁ? ሰማይ ቤት እኮ አገልግሎት የለም። ሰማይ ቤት እኮ ወንጌል ስራ የለም። የሚፈቀረው ኢየሱስ ነው ያለው። ኢየሱስን ትወዱታላችሁ? ጌታ ኢየሱስ ክርስቶስን ባመናችሁበት ቅጽበት ያን ሰሞን ሲሰማችሁ የነበረው ፍቅር አሁንም ቀጥሏል። አሁንም ትወዱታላችሁ? ልባችንን check እናድርግ። አንዳንድ አገልግሎት ሲበዛ ልቤን check አደርጋለሁ። ቅዱሳን፣ ወደ ልቤ እመለሳለሁ፣ ወደ ራሴ እመለሳለሁ። ለኢየሱስ ያለኝ ያ የሚቀጣጠል ነገር፣ የሚቀጣጠል ፍቅር እየቀነሰብኝ ስለሆነ በጣም እጠነቀቃለሁ። አገልግሎቴን ላቆም ሁሉ እችላለሁ። አገልግሎቴን ላቆም እችላለሁ። ዝም ብዬ ማገልገል አልፈልግም። ኢየሱስን እያፈቀርኩት ማገልገል፣ እየወደድኩት ማገልገል፣ ከፍቅር ተነስቼ ማገልገል ነው የምፈልገው። ቅዱሳን፣ እያንዳንዳችንን የሚመለከት ጥቅስ ነው። እውነት ኢየሱስን ነው የምትፈልጉት? እውነት ኢየሱስን ነው የምታፈቅሩት? አሁን ላይ የዘመኑ ክርስቲያኖች፣ የመጨረሻ ዘመን ክርስቲያኖች ኢየሱስ እጅ ላይ ያለውን አንዳች blessing ነው የምትፈልጉት ወይስ ራሱን ኢየሱስን ነው የምትፈልጉት? ኢየሱስን ነው የምታፈቅሩት ወይስ ኢየሱስ የሚሰጣችሁን ነገር ነው? ሁለት የሚዋደዱ ሰዎች ወድሃለሁ ወድሃለሁ ወይም ወድሻለሁ ወድሻለሁ ብሏት እጇ ላይ ያለውን አንዳች ነገር ወይም እሱ ጋር አፈቅርሃለሁ ብላ አንዳች ነገር ልትቀበለው ፈልጋ አፈቅርሃለሁ እያለች እጁ ላይ ያለውን አንዳች ነገር ወስዳ ብትጠፋበት ያ ሰው እንዴት ነው feel የሚያደርገው? ኢየሱስን እኮ እንደዚህ ነው እያደረግን ያለን። ጌታ ሆይ ፈውስ የሚባል ነገር እጅ ላይ አለ። እሺ ፈውስ አለኝ፣ ግን እኔም እኮ አፈቅርሻለሁ፣ እኔም እወድሻለሁ። እንድትወዱኝ ነው የምፈልገው፣ እንድታፈቅሩኝ ነው የምፈልገው። በፍቅር እንድንጨዋወት፣ በፍቅር እንድናወራ ነው የምፈልገው። ለእኔ እኮ ድሮ ላይ እኮ personal ጊዜ እኮ አለህ። ለእኔ እኮ ጊዜ ወስነህ እኮ አብረን እንጫወት ነበር፣ በጸሎት እኮ አብረን ቃል እናጠና ነበር። አሁን ግን ጠፍተህብኛል።
አሁን ግን ጠፍተሽብኛል። ኢየሱስ ኢየሱስ ሲባል እኮ ያን ጊዜ አያስችልሽም ነበር፣ እንባ ነበር የሚቀድምሽ። ኢየሱስ ሲባል እኮ እንደሆነ ነገር ነበር የሚያደርግህ። ታለቅስ እኮ ነበረ። ከፍቅር ተነስተህ እኮ መግቢያ መውጫው ነበር የሚጠፋብህ። አሁን ግን ኢየሱስ ሲባል ለምንድን ነው ፊልም የማታደርገው? ኢየሱስ እንደዛ ነው የሚለን ቅዱሳን። የምናደርገውን ሁሉ እንድናደርግ ካስፈለገ መጀመሪያ ልባችሁን check አድርጉ። ከማገልገላችሁ በፊት ልባችሁን check አድርጉ። ኢየሱስ አገልግሎታችንን ሳይሆን የምናገለግልበትን የልብ intention ነው የሚፈልገው። ከምን ተነስተህ ነው የምታገለግል? አገለግላለሁ፣ ሳምንቱን ሙሉ ነው የማገለግለው፣ busy ነኝ ታውቃላችሁ። እናንተም አዎ ሀብትሽ busy ነው፣ ኧረ በጣም busy ነው፣ ስራ በዝቶለታል፣ የጌታ ስራ በዝቶለታል። ጥሩ። ኢየሱስ ግን እንደናንተ አይደለም የሚለኝ። ሀብትሽ ለምንድን ነው የምታገለግለው? ከምን ተነስተህ ነው የምታገለግለው? ከምን ተነስተህ? Famous ለመሆን፣ ሀብትሽ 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 ለመባል፣ እኔን ጋርደህ አንተ ለመታየት፣ ነገ በቴሌቪዥን መስኮት ወጥተህ ሰውን ለመዝረፍ፣ የቅዱሳንን ኪስ ለማራቆት፣ ቅዱሳን የእህቶችን ልብ ለመስበር ለምንድን ነው ሀብትሽ የምታገለግለው? ኢየሱስ እንደዛ ነው የሚለኝ። ለምንድን ነው የምታገለግለው? አገልግሎት አቁም ብልህ ታቆማለህ? ከኔ ጋር የፍቅር ጊዜ አሳልፍ ብልህ ታሳልፋለህ? ስለዚህ ኢየሱስ አገልግሎታችንን ሳይሆን የአገልግሎታችንን intention፣ ከምን ተነስተን፣ ኢየሱስ የሚቀበለው ከፍቅር ተነስተን የምናገለግለውን አገልግሎት ነው። ኢየሱስ ለእናንተ ለምንድን ነው የሞተው? ምን ስላደረጋችሁ ነው የሞተላችሁ? ምን ስላደረጋችሁ ነው ዋጋ የከፈለላችሁ? ስላፈቀራችሁ። እርሱ እንኳን ከፍቅር ተነስቶ ነው እንደዚያ የሆነልን። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም። ፍቅር እንደዚህ ነው። እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እኛን እንደወደደን ስለ ኃጢአታችንም መስዋዕት ይሆን ዘንድ የሚወደውን አንድያ ልጁን አሳልፎ እንደሰጠ። እግዚአብሔር ለምንድን ነው ኢየሱስን ለእኛ አሳልፎ የሰጠን? ስለሚወደን። ኢየሱስ ለምንድን ነው ሕይወቱን አሳልፎ የሰጠን? ስለሚያፈቅረን። እንደዛ ከሆነ ለምንድን ነው እኛ የምናገለግለው? ኢየሱስንና ቅዱሳንን ስለምንወድ መሆን አለበት። በኢየሱስ ስም ይሄ መንፈስ ይገናኘን። በኢየሱስ ስም ይሄ ምክር በሕይወታችን የተፈጸመ ይሆን። ስታገለግሉ ሰው እንዲያጨበጭብላችሁ wow ለመባል፣ wow የሚገርም ሰባኪ ነው ሀብትሽ ለመባል አይደለም። ቅዱሳን፣ እኔ እኮ ሸክላ ነኝ። ሸክላ ተሰባሪ ተሰባሪ ተሰባሪ። ምን ልታዩ መጣችሁ አለ። ምን ልታዩ መጣችሁ? የሚንዠዋዠው ሸምበቆ። እኛ ምንድነን? ሸምበቆ ተሰባሪ። እኔ ምንድነኝ? ሸክላ ሸክላ። ባስቀመጣችሁኝ ቦታ ላልገኝ ይችላል። እኔ እንደዛና እንደዛ ነኝ። ታዲያ በሸክላ ውስጥ ያለ ደግሞ ውድ መዝገብ አለ። እርሱ የናዝሬቱ ኢየሱስ ነው። ውዱ መዝገብ ኢየሱስ እንዲገለጥ እኔ ላንስ አለ መጥምቁ ዮሐንስ፣ እኔ ላንስ እርሱ ሊልቅ ይገባዋል አለ። በኢየሱስ ስም ይሄ ቃል በሕይወታችን ይስራ። እኛ እያነስን፣ እኛ እየተደበቅን፣ ኢየሱስ በእኛ እየደመቀ፣ ኢየሱስ በእኛ እየጎላ፣ እኛ እየተሰወርን፣ እርሱ እየተገለጠ በኢየሱስ ስም ይምጣ። ትውልድ ሁሉ ኢየሱስን ይይ። ስለዚህ የምነቅፍብህ ነገር አለኝ። የቀደመውን ፍቅርህን ትተሃል። የቀደመውን ፍቅርህን ትተሃል። ንስሐ ግባ፣ የቀደመውን ስራህን አድርግ። ተመልከቱ፣ ንስሐ ግባ፣ የቀደመውን ስራህን አድርግ። ንስሐ፣ ስለ ትክክለኛ ንስሐ ወይም ትክክለኛ ንስሐ ለመግባት የኃጢአትን ትርጉም ማወቅ ያስፈልጋል። ንስሐ የሚባለውን ቋንቋ ወይም አስተምህሮ ሃይማኖተኛው ዓለም ጥቃት ያደረሰበት አስተምህሮ ነው። አንዳንዶቹ ድሮ የነበርንበት ቦታ የንስሐ አባት ሁሉ አላቸው። ኧረ አሁን ጴንጤው ራሱ ጀምሯል። አሁን ላይ ፓስተርዬ ነው በቃ ፓስተርዬ ጸልይልኝ፣ ፓስተርዬ ጌታ የሚልህን ጠይቀህ ንገረኝ። እንደ በጎቼ ሁሉ ድምፄን ይሰማሉ እንጂ ያለው ኢየሱስ special በጎቼ እነ ፓስተር እንትና ድምፄን ሰምተው ያሰሟቸዋል አላለም። ለደከመ ሰው ሊጸልይ ይችላል። እንጸልያለን። እኔም ለእናንተ እናንተም ለእኔ ትጸልይላችሁ። እናንተን አስቆሜ ግን እኔ ብቻ ነኝ ጸላይ ካልኩ ይሄ መጽሐፍ ቅዱሳዊ መሰረት የለውም። ጋቤን አውልቄ ነው የመጣሁት እንጂ ያው የድሮ መንፈስ ነው ያለው። ስለዚህ ንስሐ የሚባለው ትምህርት ላይ ጥቃት ደርሷል። ንስሐ ማልቀስ ብቻ የሚመስላቸው፣ ንስሐ ተንበርክኮ ምናምን ሶፍት መጨረስ ምናምን የሚመስላቸው ሰዎች አሉ። ፈጽሞ እንደዛ አይደለም። ንስሐ የሚለውን አስተምህሮ ወይም ትክክለኛ ንስሐ ለመግባት የኃጢአትን ትርጉም ማወቅ ያስፈልጋል። ኃጢአት የሚለው ቃል በግሪኩ ሀማርቲያ ማለት ሲሆን ትርጉሙም missing a mark ማለት ነው፣ ወይም ኢላማን አቅጣጫን መሳት፣ ለእግዚአብሔር አለመታዘዝ ማለት ይችላል። እግዚአብሔር በቀኝ በኩል ነው እያለ እኛ በግራ በኩል ስንሄድ miss አድርገናል mark ኡ። ስለዚህ ኃጢአት ሀማርቲያ ይባላል በግሪኩ ማለት ነው። እንደዛ ከሆነ ንስሐ missing mark፣ ኃጢአት missing a mark፣ አቅጣጫን ኢላማን መሳት ከሆነ ንስሐ ደግሞ ወደ ትክክለኛው መስመር ወደ ትክክለኛው ቦታ ምን ማለት ነው መመለስ። በቃ ትክክል እንዳልሆነ ሲገባን፣ በግራ በኩል እየሄድን ትክክል እንዳልሆነ ሲገባን እዛው ቦታ ላይ ቆመን ማልቀስ ማለት አይደለም። እዛው እያጠፋን ያለነውን ነገር እየቀጠልንበት ማልቀስ ማለት አይደለም። ትክክል እንዳልሆንን ሲገባን ተነስተን ወደ ትክክለኛው መስመር መመለስ እሱ ንስሐ ይባላል። ያ ሉቃስ 15 ላይ የነበረው ልጅ ታስታውሳላችሁ? ከአባቱ ቤት ከሄደ በኋላ እዛ ሁሉን ነገር ጨረሰ። እሪያዎች እንኳን የሚበሉትን ሁሉ ይመኝ ነበር። መጨረሻ ግን ወደ ልቡ ሲመለስ በአባቴ ቤት አባቴ በአባቴ ቤት አሁንም ወደ አባቴ ሄዳለሁ ምናምን ነገር ተነሳና ቀጥታ ወደ አባቱ ሄደ። እሱ ትክክለኛ ንስሐ ይባላል። እዛው ላይ ሆኖ ግን ቢያለቅስስ? እዛው ላይ ሆኖ ባለቅስ ፈጽሞ ንስሐ አላደረገም። ንስሐ አላደረገም። አንዳንድ ሰው ጫት ቦታ ይሄድና እዛው ተቀምጦ እኔ እኮ ድሮ choir ነበርኩኝ ጌታ ሆይ ምሕረት አታደርግልኝም እያለ አሁንም ይቀጥላል። እሱ ንስሐ አይደለም። ንስሐ ማለት ትክክል እንዳልሆንን ሲገባን ያንን ቦታ ጥለን ወደ ትክክለኛ ቦታ ሄደን ድሮ choir ከነበርን የ choir ቦታችን ላይ ቆመን ጌታን ለጌታ እየተቀኘን መዘመር፣ ጌታ ሆይ I'm sorry አጥፍቻለሁ፣ አጥፍቻለሁ። Okay፣ ወደ ትክክለኛ መስመር መመለስ ንስሐ ነው እንጂ ዝም ብሎ ማልቀስ፣ እሁድ እየተገናኙ ማልቀስ። በዚሁ አጋጣሚ ልነግራችሁ እፈልጋለሁ። እሁድ እሁድ የምንገናኘው ጌታን ለማምለክ እንጂ ንስሐ ለመግባት አይደለም። Okay፣ እስኪ ሁላችሁም ንስሐ እየገባችሁ ይላል ፕሮግራም መሪ። By the way ሁላችንም ንስሐ የምንገባው እኔ ከእናንተ ጋር ንስሐ የምንገባው ከእናንተ ጋር አብሬ ያጠፋው ጥፋት ካለ እንጂ ቤቴ ጨርሼ ነው የምመጣው። በግሌ ከሆነ እዛው ቤቴ ጨርሼ ነው የምመጣው። ሁላችንም በግላችን ያጠፋነው ነገር ካለ በግላችን ነው ቤት ጨርሰን የምንመጣው። እኔ ጌታን ላመልክ ነው እሁድ የሚሄደው። ሰው ሁሉ ከሰኞ ጀምሮ እስከ እሁድ ድረስ ያከማችና ጥፋቱን ሁሉ ያው እንግዲህ ፕሮግራም መሪው ሁላችንም ንስሐ እየገባን ስለሚል ያኔ እወጣዋለሁ ብሎ ሳምንቱን ሙሉ ኃጢአት ይሰራል። ትክክል አይደለም። በዛው ባጠፋንበት ሰዓትና ባጠፋንበት ቦታ ላይ መንፈስ ቅዱስ ሆይ I'm sorry አጥፍቻለሁ፣ ትክክል አይደለሁም፣ አቅምና ጸጋን ስጠኝ፣ አለቀ። ወደ ትክክለኛ መስመር መመለስ። እሁድ መጥቼ ከእናንተ ጋር ላመልክ መጥቼ ንስሐ እየገባን እንጸልያለን ብትሉኝ ንስሐ አልገባም፣ መዝሙር እጀምራለሁ። ከተጣላችሁኝ ተጣሉ። ንስሐ የምንገባው አብረን ያጠፋነው ጥፋት ሲኖር፣ አብረን ያጠፋነው ጥፋት ሲኖር። Okay፣ እቺ እንድትይዟት ብዬ ነው። ቀጥሎ ደግሞ ንስሐ ባይገባስ፣ ንስሐ የማይገቡ ካሉስ? ንስሐ ባትገባ መቅረዝህን ከስፍራው ምን እላለሁ አለ ወስዳለሁ። በጣም ልብ በሉ እዚህ ቦታ ላይ okay። ነገር ግን ንስሐ ገብተው ወደ ቀደመ ስፍራው ካልተመለሱ የጌታ ቅጣት ይከተላቸዋል። የጌታ ተግሳጽ ይከተላቸዋል። ቅጣቱ መቅረዝህን ከስፍራው ወስዳለሁ ይላል። Okay፣ መቅረዝ ማለት የምስክርነት አቅም፣ መቅረዝ ማለት ምስክርነት የ witness አቅም። Okay፣ እንደዛ ከሆነ መቅረዝ የተወሰደበት ሰው mic አለው፣ አዳራሽ አለው፣ የሙዚቃ መሳሪያ አለው፣ sound system አለው። ሰውየው ይጮሃል። ሰውየው መድረክ ላይ ሆኖ ይሰብካል። ሰው ሁሉ 30 ደቂቃ እንደምንም ብሎ ነው የሚጨርሰው። እንደምንም ብሎ ገና 3 ደቂቃ ሰውየው ሰብኮ እንዴ 40 ደቂቃ ሆነ፣ 50 ደቂቃ ያክል ተሰማኝ ይላል። ሰው አይቀመጥም። ሰው አይቀመጥም። አይ መቅረዝ ሲወሰድ ማለት ነው። ለምሳሌ የኤፌሶን ቤተክርስቲያን መቅረዟ ሲወሰድ ይሄው ቱርክ ላይ ነው ያለችው፣ የመጎብኛ ቦታ ሆናለች። ክርስትና የለም እዛ ሰፈር። ግን መቅረዝህን ወስዳለሁ እንጂ ያለው የዘላለም ሕይወትህን ወስዳለሁ አላለም፣ አላለም፣ ፈጽሞ አላለም። የዘላለም ሕይወት ሌላ ነው። መቅረዝ የምስክርነት አቅም ማለት ነው። Okay፣ እንደዛ ከሆነ የመጨረሻ ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። እኔ ግን የምጠላውን የኒቆላውያንን ስራ ሲል ኒቆላውያን ማለት የግሪክ ቃል ሲሆን ኒቆ ማለት መግዛት መሰልጠን ማለት ሲሆን ላውያን የሚለው ደግሞ ሰው ማለት ነው። ስለዚህ የሰው አገዛዝ በአማኞች ላይ ራሳቸውን ከፍ አድርገው ሊገዙ የሚፈልጉ ሰዎች አሰራር ነው። ቀጥሎ የኤፌሶን ቤተክርስቲያን ይህንን አሰራር ጠልታለች። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ይህ ቃል ለሰባቱ አብያተ ክርስቲያናት በተላኩት በሰባቱም መልእክታት ውስጥ የሚገኝ ቃል ነው። ጆሮ ያለው ክርስቲያን ክርስቶስ ለአብያተ ክርስቲያናት የተላኩትን መልእክታት የተናገረውንም ነገር በመስማት የራሴ ብሎ መቀበል አለበት። ከዚህ የተነሳ የተመሰገኑትን መልካም ነገሮች እርሱ አጽንቶ እንዲይዝ የተነቀፉትንም ነገሮች ደግሞ እንዲርቃቸው ያስፈልጋል። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ሲል ድል ነስቶ በቀደመው ትኩስ ፍቅር ጌታን የሚከተል ሁሉ በዚህ ዓለም ያለ ሰው ለራሱ ከሚያበጃት ገነት የሚገኘው ደስታና ጥቅም ቢቀርበትም በሰማይ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ፣ ክርስቶስ እንዲበዛለት፣ በክርስቶስ እንዲደሰት፣ የክርስቶስ ጣዕም እንዲበዛለት፣ ሁልጊዜ የማይጠፋውን በእግዚአብሔር ቀኝ የሚገኘውን መለኮታዊ ደስታና ሐሴት የሆነውን ኢየሱስን enjoy ማድረግ ይበዛለታል። ይህም ደግሞ ለእኛ የሚያበረታታ ተስፋ ነው። ጌታ የተመሰገነ ይሁን። ስለዚህ የኤፌሶን ቤተ ክርስቲያን መልእክት ይህንን ይመስላል። ከመልእክቱ ደግሞ ይህንን ሁሉ ተምረናል። የጌታ ጸጋና ሰላም ይብዛላችሁ።